ከኢትዮጵያ አንድነት በላይ ምንም የለም እንላለን። የማዕከላዊ መንግስቱ የኢትዮጵያን አንድነት የማስጠበቅ ኃላፊነት አለበት። ይሄንን የሚጻረር ማንኛቸውንም ኃይል በህግ የበላይነት አደብ ሊያስገዛ ይገባል ብለን ነው የምናምነው። ይሄ እኛ ብቻ ሳይሆን የብዙሃኑ ህዝባችን እምነት ነው። በዓለም አቀፍ ደረጃም ደግሞ ኖርም ነው። በአንድነቱ ላይ፣ በሉዓላዊነቱ ላይ የሚደራደር መንግስት የለም። Exception ኢትዮጵያ ብቻ ነበረች exception፣ በህወሓት ዘመን ማለት ነው። አንድነታቸውን ለድርድር አናቀርብም ብለው በህገ መንግስት ደረጃ አቋም ወስደው ግን ዲሞክራሲያዊ የሚባሉ በርካታ ሀገሮች አሉ። Almost ከኢትዮጵያ ውጭ ያሉ በአፍሪካ ውስጥ ዲሞክራሲያዊ የሚባሉ ሀገሮች በሙሉ በዚህ መንገድ የዲሞክራሲያዊ መስፈርት ዲሞክራሲያዊ ሀገር መሆናቸውን አላሳጣቸውም። ለምሳሌ ደቡብ አፍሪካ መውሰድ እንችላለን። በአፍሪካ ብቻ ቢሆን በዓለም ደረጃ የዲሞክራሲ ሞዴል ነች ደቡብ አፍሪካ። ግን የመገንጠል መብት የለም። በቃ ዲሞክራሲ በተለያዩ ሀገሮች ውስጥ ዲሞክራሲ እውን ሊሆን የቻለው መጀመሪያ የመገንጠልን አጀንዳ ህገወጥ አድርገው ነው፣ እንደ አማራጭ እንዳይቀርብ አድርገው ነው። ስለዚህ እኛም ተአማኒነት ያለው ዲሞክራሲያዊ ሀገር በሀገራችን ለመገንባት የምንፈልግ ከሆነ የመገንጠል አማራጭን ከህጋዊ መድረክ ላይ ማንሳት መቻል አለብን። ይህን ቅድመ ሁኔታ እንደ ሌሎቹ ሀገሮች ማሟላት አለብን እና በዚህ መስፈርት ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነቱን ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ ያልቻለ ማዕከላዊ መንግስት መንግስት አይባልም። መንግስት የለውም ማለት ነው። የኢትዮጵያን አንድነት አደጋ ላይ የሚጥል ውሳኔ ለመወሰን መንግስት መብት የለውም። ኢትዮጵያን አፈርሳለሁ ከሚል ድርጅት ጋር የኢትዮጵያ መንግስት ሲደራደር፣ ለመደራደር ቢቀመጥ ይህንን የህዝብ አቋም እንዲያንጸባርቅ ነው የምንጠብቀው። በቃ እዚህ የመጣሁት በኢትዮጵያ አንድነት ነው። ቢደራደር እንኳን፣ ቢቀመጥ እንኳን በኢትዮጵያ አንድነት ለመደራደር መብት የለኝም፣ አልችልም፣ ህዝብ አይፈቅድልኝም። ከዛ ባሻገር ከዛ መልስ የምትነጋገረው ነገር ካለ ምናልባት በዛ በኩል ሊያስኬድ ይችላል።